የተወደዳችሁ የአባቴ ብሩካን እንዴት ሰነበታችሁልኝ? ሁሉ ሰላም ነው? ክብር ለጌታ ይሁን። እንግዲህ የጀመርነውን የብሉይ ኪዳን ዳሰሳ በ10 ነጥቦች እንመለከታለን። እንመለስበትና ደግሞ እያንዳንዱን book review መጽሐፍቶችን የምንመለከት ይሆናል። ከዘመን አንጻር ብለን ከፍጥረት እስከ አብርሃም ድረስ 2000 ዓመተ ዓለም፣ ከአብርሃም እስከ ሙሴ 500 ዓመተ ዓለም፣ ከዛ በኋላ ዘጸአት ብለን ደግሞ የ40 ዓመት ታሪክ ከ1445 እስከ 1400 ወይም እስከ 1405 ድረስ አለን። ከዛ በመቀጠል ደግሞ ዘመነ መሳፍንት ብለን ከ1390 እስከ 1102፣ ይሄ more than 300 years ማለት ነው። ከ300 ዓመት በላይ የፈጀ ዘመን ነው። በእስራኤላውያን ታሪክ ውስጥ እጅግ ክፉ የሚባለው ዘመን፣ መሆን የማይገባቸው ነገሮች ሁሉ የሆኑት በዚህ የመሳፍንት ዘመን ነው እና ሌዋዊው ስራውን የማይሰራበት፣ መሪ ያልነበረበት፣ ሰው ሁሉ በፊቱ ደስ የሚያሰኘውን ነገር የሚያደርግበት እጅግ አስቸጋሪ ጊዜ ነበረ። እንግዲህ እሱን የእነዚህ የመሳፍንት ዘመን ማብቂያ ላይ የመጨረሻው ሰው ኤሊ ነበረ። ኤሊ በሚያገለግልበት የመጨረሻ ዘመን ላይ የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበረ። ሰው ሁሉ በፊቱ ደስ ያሰኘውን ያደርግ ነበር። እንግዲህ እግዚአብሔር መልካም ስለሆነ፣ እግዚአብሔር ሕዝቡን ስለማይጥል አንድ የስለት ልጅ ተገኘ። ይሄ የስለት ልጅ ማን ነው? ሳሚ ነው። እና ነቢዩ ሳሙኤል እሱ በሚያገለግልበት ዘመን ወደ 40 ዓመት ነው በእስራኤል ላይ የፈረደው። የመጨረሻው መስፍን ነው። እና ይሄ ሰው በሶስት ቢሮዎች ላይ አገልግሏል ብዬ ነው የነገርኳችሁ። ካህን ሆኖ አገልግሏል፣ ነቢይ ሆኖ አገልግሏል፣ መስፍን ወይም መሪ ሆኖ አገልግሏል። በዚህ ሰው የአገልግሎት ዘመን መጨረሻ ላይ ግን ልጆቹ አመፁ፣ ጉቦኛ ሆኑ እና አገልግሎትን ተገን አድርገው የማይገባ ጥቅም ለማግኘት የሚሰሩ ሰዎች ሆኑ። እና የእስራኤል ሕዝብ ተሰብስቦ ልጆችህ በአንተ መንገድ እየሄዱ አይደለም፣ እኛ ደግሞ በጎረቤት እንዳለው እንደዚህኛው ሀገር እንደዚህኛው ሀገር ንጉስ እንፈልጋለን፣ ንጉስ አንግስልን አሉ። በሕዝቡ ጥያቄ መሰረት ወደ እግዚአብሔር ጸለየ። እግዚአብሔርም የሚያስፈልገውን መመሪያ ሁሉ ሰጣቸውና የመጀመሪያው ንጉስ ንጉስ ሳኦል ሆኖ ተቀባ። ሲጀምር በክብር ነው የጀመረው፣ ሲጨርስ በውርደት ነው የጨረሰው። በሁለተኛው የእስራኤል ንጉስ ሆኖ የመጣው ንጉስ ዳዊት ነው። ንጉስ ዳዊት በክብር ጀመረ፣ ብዙ ዘመኑ ግን የሰልፍ ነበረ። ሶስተኛው ንጉስ ሆኖ የመጣው የንጉሱ የዳዊት ልጅ ነው። በክብር ጀመረ፣ ፍጻሜው ግን የሚያሳዝን ነበረ። የውርደት ሞት ነው የሞተው። የሚያሳዝን ሰው ነገር ነው ያደረገው። እና በዚህ ሰው የአገልግሎት ዘመን እስራኤል በሰላም የኖረችበት፣ ምድሪቱ ከጦርነት ነፃ የሆነችበት ዘመን የሰለሞን የንግስና ዘመን ነበረ። ሳኦልም ዳዊትም ሰለሞንም እያንዳንዳቸው 40 40 40 ዓመት፣ 120 ዓመት ያገለገሉበት የመሩበት ዘመን ነው። ሉዓላዊት እስራኤል በዚህ ዘመን ሙሉ ቅርጽ ይዛ የቀጠለችበት ዘመን ነው። በሐናንያ መጽሐፍ ቅዱስ ትምህርት ቤት ውስጥ ያላችሁ የዲፕሎማ ፕሮግራም ተማሪዎች፣ እንዲሁም ይህንን ፕሮግራም በቴሌቪዥን፣ በቴሌግራም፣ በልዩ ልዩ ሚዲያዎች ይህን ትምህርት ለምታገኙ አንድ ሀሳብ መስጠት እፈልጋለሁ። መጽሐፍ ቅዱሳችንን ስናነብ እስራኤልና ይሁዳ፣ እስራኤልና ይሁዳ የሚል እናነባለን። እንግዲህ ሳኦል ሲያገለግል አንድ ሉዓላዊት እስራኤል ነች የነበረችው። ዳዊት በመራበት ዘመን አንድ ሉዓላዊት እስራኤል ነች የነበረችው። ሰለሞን ሲያገለግል አንድ ሉዓላዊት እስራኤል ነች የነበረችው። ነገር ግን ሰለሞን ከሞተ በኋላ ሮብዓም የሚባል የእሱ ልጅ በቦታው ላይ ተተካ። እስራኤልና ይሁዳ ከ986 እስከ 722 ዓመተ ዓለም፣ ይህም ወደ 200 ዓመት ወይም 250 ዓመት የሚሸፍን ዘመን ነው። እና እስራኤልና ይሁዳ የሚባለው ሰለሞን በኢየሩሳሌም ላይ ከነገሰ በኋላ፣ ሰለሞን በኢየሩሳሌም በእስራኤል ሁሉ የነገሰበት ዘመን 40 ዓመት ነበረ። ሰለሞንም ከአባቶቹ ጋር አንቀላፋ፣ በአባቱም በዳዊት ከተማ ተቀበረ። ልጁም ሮብዓም በፋንታው ነገሰ። ልክ እሱ በዳዊት በዙፋኑ ላይ እንደተቀመጠ ልጁ ሮብዓም በዙፋኑ ላይ ተቀመጠ። እና ይሄ ሰው በጣም የአመራር ችግር ያለበት፣ የስነ ምግባር ችግር ያለበት፣ የባህሪ ችግር ያለበት ጨካኝ ሰው ነው። ሮብዓም በነገሰ በማግስቱ የእስራኤል ሽማግሌዎች ተሰብስበው ወደ ሮብዓም መጡ። ሮብዓም ሆይ ሰላም ላንተ ይሁን፣ 1000 ዓመት ንገስ፣ ከአባትህ ከሰለሞን ጋር እንዳገለገልን ለሰለሞን እንድታዘዝንለት አንተም ታውቃለህ፣ ለአንተም እንታዘዝልሃለን። ግን ጥያቄ አለን። ታክስ አስተያየት አድርግልን። ግብር በዝቶብናል፣ ከብዶናል። ቀረጥ በዝቶብናል፣ ኑሮ ከብዶናል። አስተያየት ልታደርግልን ይገባል። የሰለሞን የንግስና ዘመን የብልጽግና ዘመን ቢሆንም በተቃራኒው ግን የሚጎዱ የማህበረሰብ ክፍሎች ነበሩ ማለት ነው። ልክ ሰለሞን በሞተ ማግስት ልጁ ሮብዓም ወደ ንግስና ሲመጣ የህዝብ ጥያቄ የነበረው የታክስ ማሻሻያ አድርግልን፣ ግብር ከብዶብናል፣ በዝቶብናል። እና መጥተው ቤተ መንግስት አመለከቱ። በወጉ በስርዓቱ ለሮብዓም ይሄን ነገር አቀረቡ። ሮብዓም ይሄንን ነገር ሰማና ከ3 ቀን በኋላ ተመልሳችሁ ኑ፣ ከ3 ቀን በኋላ መልስ ይሰጣችኋል አለ። በዚህ በ3 ቀን ውስጥ ያደረገው ነገር የሻይ ቤት ጓደኞቹን፣ የኬክ ቤት ጓደኞቹን፣ የማኪያቶ ቤት ጓደኞቹን ጠራና friend ኑ እስኪ ተሰብሰቡ አለ። እነዚህ ሰዎች እኮ ታክስ ማሻሻያ አድርግልን እያሉኝ ነው፣ ግብር ቀንስልን እያሉኝ ነው። ግብር የቀነስኩላቸው እንደሆነ ምንድን ነው የሚሆነው? እስኪ ሀሳብ ስጡ አላቸው። Friend ኦች እንደዚህ አሏ፣ የምን መሳፈጥ ነው? Hard ስጣቸው። ዛሬ እሺ ካልካቸው ነገ ደግሞ ሌላ ጥያቄ ያቀርባሉ። እነዚህን ሰዎች ማስፈራራት አለብህ። እንደዚህና እንደዚህ ማድረግ አለብህ። በፍቅር የሚባል ነገር የለም። ሁሉም ነገር በኃይል ነው። አንተ ችላ ያልክ እንደሆነ ችግር ውስጥ ትገባለህ። የልጅ ምክር መከሩት። Thank you ብሎ ማስታወሻውን ይዞ እነዚህን ጓደኞቹን አሰናብቶ የሚቀጥለው ቀን ደግሞ ሰለሞንን በማማከር ያገለግሉ የነበሩ የሰለሞንን counselor ኦች ያስገባቸው። ሽማግሌዎች ናቸው። የአባቱ እኩዮች ናቸው። በእድሜ የበሰሉ ሰዎች ናቸው። በማማከር mature ያደረጉ experience ያላቸው ሰዎች ናቸው። እነዚህን ሰዎች አስገባና ጠየቃቸው። የእስራኤል ሕዝብ ተሰብስቦ ወኪሉን ልኮ ግብር ማሻሻያ አድርግልኝ ብሎኛል። በመንግስት የሁሉ የግብር ማሻሻያ ፖሊሲ ያስፈልጋል ማለት ነው። በዚህ ጉዳይ ላይ እናንተ ምን ትላላችሁ? የአባቴ የኢኮኖሚ አማካሪ እንደመሆናችሁ፣ የአባቴ counselor ኦች እንደመሆናችሁ፣ አሁንም በእኔና በመንግስቴ የኢኮኖሚ አማካሪ ሆናችሁ ስለምታገለግሉ ምንድን ነው የምትሰጡት ሀሳብ? ባለሙያዎቹ እነዚህ counselor ኦች፣ እነዚህ የእስራኤል ሽማግሌዎች እንደዚህ አሉ። ሮብዓም ሺህ ዓመት ንገስ፣ ለእነዚህ ሰዎች የምንሰጥህ ሙያዊ ምክር፣ ሙያዊ አስተያየት ከዚህ እንደሚከተለው ይሆናል። ሰዎቹን በገርነት አነጋግራቸው። ሰዎቹ የአባትህ እኩዮች ናቸውና ሽማግሌዎች ናቸውና በፍቅር አናግራቸው፣ ገር ሁንላቸው፣ እሺ በላቸው። የታክስ ፖሊሲውንም ተቀብለህ ማሻሻያ አድርግላቸው። እድሜ ልክህን ባሪያ ሆነው ይገዙልሃል። የምንሰጥህ እኛ የኢኮኖሚ አማካሪዎች፣ እኛ የሮብዓምም የአባትህ የሰለሞንም የኢኮኖሚ አማካሪዎች የምናቀርበው ምክረ ሐሳብ ይሄ ነው። በፍቅር ተገዛላቸው፣ እሺ በላቸው፣ በገርነት ተናገራቸው፣ የታክስ ማሻሻያ አድርግላቸው። ውጤቱ እንደዚህ ነው የሚሆነው። በዘመን ሁሉ ባሪያ ይሆኑልሃል። አመሰግናለሁ። ማስታወሻ ይዣለሁ። Thank you። በሩ ክፍት ነው፣ ውጡ አለ። የሁለቱንም የጓደኞቹንም ሐሳብ ሰማ፣ የእነዚህንም የሽማግሌዎቹንም ሐሳብ ሰማ። እንደተቀጠረው የእስራኤል ሽማግሌዎች በሶስተኛው ቀን መጡ። መጡና ሮብዓም ሺህ ዓመት ንገስ፣ ጉዳያችንን ከምን አደረስከው አሉት። እስኪ አረፍ አረፍ በሉ። ሰፊውም ጠረጴዛ ላይ በጣም የሚያምር የዙፋን ላይ ተቀምጦ፣ የአባቱ ዙፋን ላይ ተቀምጦ፣ ከዝሆን ቀንድ በተሰራ በወርቅና በብር በተንቆጠቆጠ ዙፋኑ ላይ ተቀምጦ ክብረ መንግስቱን ለብሶ፣ ትሰማላችሁ እናንተ እስራኤል ሽማግሌዎች፣ ይቺ ትንሿ ጣቴ ትታያችኋለች። ኤይ እዛ ጋ ያለኸው፣ እዛ ጋ ያለኸው፣ እቺ ትንሿ ጣቴ ትታያችኋለች። ይቺ ትንሿ ጣቴ ከአባቴ ከሰለሞን ወገብ ትበልጣለች። አባቴ ስታጠፉ በቅጋ ነው የገረፋችሁ፣ በአጋም ነው የገረፋችሁ፣ በሾክ ነው የገረፋችሁ። ልንገራችሁ አለ። እኔ ግን በጊንጥ ነው የምገርፋችሁ። ከዛሬ ጀምሮ የምን ጥጋብ ነው? ሰለሞን የለም ብላችሁ ነው? ሰለሞን ባይኖር ይቺ ትንሿ ወገብ ይቺ ትንሿ ጣቴ ከአባቴ ወገብ ትበልጣለች። አባቴ በአጋም ከሆነ በቀጋ ከሆነ በሾክ ከሆነ የገረፋችሁ እኔ በጊንጥ ነው የምገርፋችሁ። ልክ ነው የማስገባሽ። ማዕከላዊ ገብተህ ሂሳብህን ታገኛለህ። ሽማግሌዎቹ ደነገጡ። እሺ እናመሰግናለን ብለው ከቤተ መንግስት ሲወጡ ዳዊት ቤትህን ተመልከታሉ። ከዚህ በኋላ ከዳዊት ጋር እጣ ፋንታ የለንም። ከዳዊት ጋር ምንም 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 ነገር የለንም። 10 ነገድ ይዘው ተገነጠሉ። ሮብዓም ያለው በኢየሩሳሌም ነው፣ በይሁዳ ነው ያለው። በስደት ያለ ኢዮርብዓም፣ መጽሐፍ ቅዱስ ስናነብ ብዙ ጊዜ ሮብዓምና ኢዮርብዓም ይደበላለቁብናል። ኢዮርብዓም የሚባል ሰውን አምጥተው በእስራኤል ላይ ንጉሥ አድርገው ሾሙት። ሮብዓም ግን የሽማግሌዎችን ምክር ባለመስማቱ፣ መልካም መካሪ ባለማግኘቱ፣ የክፉ ሰዎች የወጣቶችን ምክር በመስማቱ፣ በዚህ አጋጣሚ ወይም በዚህ ንግግሬ ወጣት ሁሉ መጥፎ ይመክራል እያልኩ አይደለም። ነገር ግን ልምድ የሌላቸው፣ ተሞክሮ የሌላቸው፣ ፈርሃ እግዚአብሔር የሌላቸው የመካሪዎችን ድምፅ ሰምቶ ሮብዓም የወሰነው ውሳኔ እስራኤል ለሁለት እንድትከፈል ምክንያት ሆነ። እነዚህ ሽማግሌዎች ከ10ሩ ነገድ የተውጣጡ ሽማግሌዎች እስራኤል የምትባለው መንግስት መሰረቱ። ዋና ከተማቸውን ሰማርያ አደረጉ። የእስራኤል የመጀመሪያው ንጉስ ከተገነጠሉ በኋላ ማለት ነው። ከ986 እስከ 722 ባለው ዓመት ወደ 200 ዓመት 50 ዓመት የሚደርስ እስራኤል የምትባለው ሳኦል የመራት እስራኤል፣ ዳዊት የመራት እስራኤል፣ ሰለሞን የመራት እስራኤል ለሁለት ተከፍላ ሁለት መንግስት ሆነ። አንደኛው የሰሜኑ ክፍል እስራኤል ተባለ። ዋና ከተማቸውን ሰማርያ አደረጉ። የደቡቡ ይሁዳ ተባለ። ዋና ከተማቸውን ኢየሩሳሌም ቤተ መቅደሱ ያለበት ቦታ ላይ አደረጉ። ሮብዓም ዘራፍ አለ። ከተገነጠሉ በኋላ እዋጋለሁ አለ። እግዚአብሔር ግን ነብይ ላከ። አትዋጋ፣ ነገሩ ከኔ ዘንድ የተቆረጠ ነው። እስራኤልና ይሁዳ የሚባሉት ለሁለት ተከፍለው እስራኤልና ይሁዳ የሚባሉ ሀገሮች እስከ ምርኮ ዘመን ድረስ ቀጠሉ። በዚህ አይነት መንገድ ይሁዳና እስራኤል በመከፋፈል ረጅም ዘመናትን አስቆጠሩ። እንግዲህ ሁለት መንግስት እስራኤልና ይሁዳ ከ986 እስከ 722 ድረስ እስከ ምርኮ ዘመን ድረስ ሁለት መንግስት ነበረ። መጽሐፍ ቅዱሳችንን ስናነብ እስራኤል የሚል እናገኛለን፣ ይሁዳ የሚል እናገኛለን። እስራኤል በሚባለው ቦታ ላይ የመጀመሪያው ንጉስ ኢዮርብዓም ሆነ ብያቸዋለሁ። እስራኤል እኮ ያለ እግዚአብሔር መኖር አይችልም። እስራኤል እኮ ያለ አምልኮ መኖር አይችልም። ያለ ታቦቱ ያለ ኪዳን መኖር አይችልም። ንግስ ደረሰ፣ በዓል ደረሰ፣ ፔሳህ ደረሰ፣ ዮም ኪፑር ደረሰ፣ ሮሻሻና ደረሰ። ወደ ኢየሩሳሌም ሄደው ማክበር አለባቸው። ሲያስበው ሲያስበው ኢዮርብዓም እቴ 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 እነዚህ ሰዎች ወደ ኢየሩሳሌም ከሄዱ በዛው ሊኮበልሉብኝ ነው። ስለዚህ ከቻይና አንድ ነገር ማሰራት አለብኝ። Made in China የሚል high copy የሆነ የአምልኮ ስርዓት በሰማሪያ ማስጀመር አለብኝ አለ። በገሪዛን ተራራ ላይ መሰዊያን አሰራ። እስራኤልን ከግብፅ ያስወጣ፣ ለእስራኤል ሞገስ የሆነ፣ እስራኤልን በምድረ በዳ የመገበ የሚል ሌላ ሌላ forged አምላክ ጣዖት ወይም ደግሞ መሰዊያን አሰራ። ከዚያ በኋላ ስንመለከት የእስራኤል ታሪክ እግዚአብሔርን የማይፈሩ ነገስታት ታሪክ የምንመለከተው በእስራኤል ነው። እስራኤልን እግዚአብሔርን የማይፈሩ መሪዎች የተነሱት በእስራኤል ነው። ታሪካቸው ሲጻፍ እንደ ኢዮርብዓም በዚህ መንገድ ሄደ፣ እንደ ኢዮርብዓም በዚህ መንገድ ሄደ፣ እንደ ኢዮርብዓም በዚህ መንገድ ሄደ። በመሃል ላይ አክዓብ የሚባል ሰው ሁሉ ተነሳ። በየት ስትሉ በይሁዳ አይደለም፣ በእስራኤል ነው። በእስራኤል እግዚአብሔርን የማይፈሩ ነገስታቶች መነሳት ጀመሩ።
በአብዛኛው የእስራኤል ነገስታት ፈሪሃ እግዚአብሔር የሌላቸው ሰዎች ነበሩ። አዲስ ኪዳን ላይ ሆነን እንኳን አቤት ጸጋ፣ አቤት ቅባት እያልን የምንጓጓላቸው አቤት ኤልያስ አንድ ጊዜ መጥቶ ከሰማይ እሳትን የሚያወርድ፣ ሰማይን ሲፈልግ የሚዘጋ፣ እንደገና ደግሞ ሰማይ ይከፈት ሲል ሰማይን የሚከፍት፣ ዝናብ እንዲመጣ እንዳይመጣ የሚጸልይ፣ ደግሞም ዝናብ እንዲመጣ የሚጸልይ፣ ኤልዛቤልን የፈጠፈጠ አቤት ኤልሳ double portion double anointing የምንለው፣ አቤት የበቀል ቅባት ነው ያለበት የምንለው እዩ የት ነው የተነሱት? የት ነው ያገለገሉት? አስጨናቂ የሆነ አገር ውስጥ አስጨናቂ ነገስታት፣ ክፉ ክፉ ነገስታት በነገሱበትና ባገለገሉበት በሰሜኑ የእስራኤል ክፍል ውስጥ ነው እነዚህ ሰዎች ተነስተው ያገለገሉት። የ church የስነ መለኮት ምሁራን የእነዚህ ሰዎች ታሪክ ወይም ደግሞ የነገስታት ታሪክን የታሪክ መጽሐፍ ውስጥ ነው የሚመድቡት። የእስራኤል theologians ግን የእስራኤል የአይሁድ ራባዮች ግን የኤልያስ፣ የኤልሳ፣ የዳዊት፣ የኢዩ ያለበትን ታሪክ መጽሐፍ በታሪክ category ውስጥ አይደለም የሚያስቀምጡት፣ በነቢያት መጽሐፍ ውስጥ ያስቀምጡታል። እና የዚህን እስራኤልና ይሁዳ የሚለውን ስንመለከት በሰሜኑ የነበሩት በአብዛኛው ፈሪሃ እግዚአብሔር ያልነበራቸው፣ ነገር ግን giant የሆኑ ነቢያቱ ደግሞ የተነሱት ህዝብን ወደ እግዚአብሔር ለመመለስ፣ ህዝብን ወደ አምላኩ ለመመለስ ታላላቅ የእግዚአብሔር ቁጣ የተገለጠባቸው፣ የእግዚአብሔር ኃይል የተገለጠባቸው ነቢያቶች ደግሞ የተነሱት በዚሁ አስደናቂዋ በእስራኤል በስተሰሜኑ ማለት ነው። ደቡቡ ደግሞ ሁለት ነገድ ብቻ ነው የያዘው። በቆዳ ስፋትም ትንሽ ነው። ይሁዳ ዋና ከተማውን ኢየሩሳሌም ያደረገ፣ ቤተ መቅደሱ በዚህ ያሉ፣ ካህናቱ በዚያው አሉ። ከሰሜኑ ይልቅ አንጻራዊ ሰላም ያለባቸው ደግሞ በይሁዳ ነበረ። እግዚአብሔርን የሚፈሩ መሪዎች የነበሩት በዚያ ከተማ ውስጥ ነው የነበሩት። እስራኤልና ይሁዳ እስከ 722 ድረስ ጎረቤት ሆነው አንዳንዴም እየተጣሉ ሁለት መንግስት ሆነው እስከ 722 ድረስ ዘልቀዋል። አሁን ደግሞ ሁለቱንም ነጣጥለን እንመለከታለን። የእስራኤል በአሶር መንግስት መጋዝ ከ722 እስከ 587 ድረስ የምንመለከተው የአሶር የእስራኤልን መንግስት ነው። በተደጋጋሚ እግዚአብሔርን ባለመፍራት በከፍተኛ ኃጢአት የሚኖረው የእስራኤል መንግስት እና ህዝብ፣ የሰሜኑ መንግስት ማለት ነው፣ በተለያዩ ነቢያት አማካኝነት ከእግዚአብሔር ዘንድ ማስጠንቀቂያ፣ ተግሳጽ፣ እድል ቢሰጠውም ወደ እግዚአብሔር በንስሐ ለመመለስ ባለመፈለግ ከዛ ይልቅ በአመፅና በግፍ በመቀጠሉ ምክንያት እግዚአብሔር በትሩን አስነሳ። እግዚአብሔር ቁጣው ነደደ። ረጅም ዓመት ታግሶ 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 አሶር የሚባል ዱላ አነሳ። አሶር የሚባል ባር መግረፊያ አነሳ። የአሶር መንግስት መጣና ይሄንን ታላቅ ህዝብ፣ በዚህ ውስጥ ብዙ የነቢያት መጽሐፍቶች ይካተታሉ። ወደ book review ወደ መጽሐፍቶቹ ስንመጣ አንዳንድ ሐሳቦችን አሳያችኋለሁ። የአሶር መንግስት መጣና እስራኤል የምትባለውን ከበባት። ይሁዳ አላልኩም፣ እስራኤል የምትባለውን ከበባት፣ አስጨነቃት። ልጆቿን ገደለ፣ ኃያላኗን ገደለ። ህዝቡን በሙሉ በምርኮ አግዞ ወደ አሶር አፈለሳቸው። ከዚያ በኋላ የእስራኤል ታሪክ መጽሐፍ ቅዱስ ውስጥ ተመዝግቦ አናገኝም። አስሩም ከአገራቸው ተሰደው ወጡ። እግዚአብሔር የአሶርን ንጉሥ በማስነሳት የአሶርን መንግስት በማስነሳት እስራኤልን ቀጣ። እዚህ ላይ አላቆመም። ወደ ይሁዳም ፊቱ መለሰና ይሁዳ አለው። ለይሁዳ መንግስት ደብዳቤ ጻፈ። አንገት የተሰራው አዙሮ ለማየት ነውና እጅ ትሰጣለህ አትሰጥም? ጥይት ከምናበላሽ እንደ ወንድምህ እንደ እስራኤል ይሁዳ ሆይ እጅ ትሰጣለህ አትሰጥም አለ። የአሶር መንግስት ደብዳቤ ላከ። የይሁዳ መንግስት ደብዳቤውን ተቀበለና እንደዚህ አለ።
የይሁዳ መንግስት እጁን አልሰጠም። ነገር ግን ደብዳቤውን የዛቻውን ደብዳቤ ይዞ ወደ ቤተ መቅደሱ ገባ። ከአገልጋዩ ጋር ሆኖ ጾም ጸሎት ያዘ። በኪሩቤል ላይ የምትቀመጥ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ የእስራኤል አምላክ ይሄንን የዛቻ ደብዳቤ ተመልከተው። ድምፅ መጣ። በጾምና በጸሎት እግዚአብሔርን ፊት ሲፈልጉ የእግዚአብሔር ድምፅ ወደ አገልጋዩ መጣ። እነዚህን ሰዎች አትፍራቸው አለ። እግዚአብሔር ስለ እናንተ ይዋጋልና በእስራኤል ላይ እንደሆነው በይሁዳ ላይ አይሆንም። በጣም የሚደንቅ ነው። የሚቀጥለው ቀን እስራኤል ይሁዳ እግዚአብሔርን እያመለከ፣ ይሁዳ እግዚአብሔርን እያገለገለ፣ ይሁዳ በእግዚአብሔር ፊት ሲቆም እግዚአብሔር መልአክ ነው የላከው። በአንደኛ ዜና ላይ ተመዝግቦ ታገኙታላችሁ። እግዚአብሔር አንድ መልአክ ልኮ በአንድ ሰዓት ውስጥ 185,000 የሰናክሬምን ወታደሮች በሙሉ ገደለ። አሶር ይሁዳን ከመዋጋት ተመለሰ። የዓለም የነገስታት ታሪክን ስንመለከት የአሦር ንጉስ እያሸነፈ ሌላ መንግስት ደግሞ መጣ። ይሁዳ ከተማ እስራኤል ከተማረከ ከ140 ዓመታት በኋላ ሳይፈርስ ለ140 ዓመት ይሁዳ ይቅርታ እስራኤል ከተማረከ ከ140 እስከ 140 ዓመት ድረስ የይሁዳ መንግስት ግን መንግስት ሆኖ ቆይቷል። እስራኤል በአሦር ተማረከ፣ ወደማያውቀው ሀገር ተጋዘ። በጣም ብዙ ነገሮቹ ጠፉበት፣ ባህሉ ጠፋበት፣ ወጉ ጠፋበት፣ ስርዓቱ ጠፋበት። ይሁዳ ግን ምንም ነገር ሳይሆን ለ140 ዓመት ቀጠለ። እግዚአብሔርን እያመለከ የራሱን ሉዓላዊ መንግስት ይዞ ይሁዳ የሚባል መንግስት ኖሮ ቀጠለ። የይሁዳ መንግስትና ህዝብ በባቢሎን መጋዝ ከ587 እስከ 538። እነዚህን ከፋፍዬ በ10 ያስቀመጥኳቸውን ነጥቦች በ course material ኣችሁ ወይም module ኣችሁ ላይ ይደርሳችኋል የአናንያ ተማሪዎች። ይሄ ከ587 እስከ 538 ደግሞ የይሁዳ መንግስትና ህዝብ በባቢሎን መንግስት በናቡከደነጾር የተጋዘበት ዘመን ነው። እስራኤል ከተማረከ፣ እስራኤል ከፈረሰ፣ የእስራኤል መንግስት ከተጋዘ በኋላ ይሁዳ የሚባለው ለ140 ዓመት ያህል ቆይቶ ነበር። ከ140 ዓመት በኋላ ደግሞ የዓለም ሁሉ ገዢ ጠንካራ ክንድ ያለው የናቡከደነጾር መንግስት ወይም የባቢሎን መንግስት ይሁዳ የምትባለውን ከበባት፣ አስጨነቃት። ለምን ሲባል ይቺም እንደ ወንድሟ እንደ እስራኤል በአመፅ መጓዝን መርጣ ስለነበረ እግዚአብሔር ነብይ ቢልክ፣ እግዚአብሔር አገልጋይ ቢልክ፣ እግዚአብሔር መልእክተኛ ቢልክ መስማት ስላልቻሉ፣ ለመስማት ጆሮአቸው ስለተደፈነ ጽዋው ሲሞላ እግዚአብሔር የባቢሎንን መንግስት አስነሳ። የእስራኤል መኳንንቶች፣ የእስራኤል መሪዎች፣ የእስራኤል ኃያላን ብዙዎቹ ተገደሉ። መሪዎቿ በሰንሰለት ታስረው በካቴና ታስረው ወደ ባቢሎን ተጋዙ። ይሄ ባቢሎን የሚባለው የአሁኗ ኢራቅና ኢራን እንደሆነ ይታመናል። የሰሜኑ ወገን የእስራኤል ሕዝብና መንግስት በአሦራውያን ከተማረከ ከአንድ ክፍለ ዘመን በኋላ ይሁዳም በአመፅና በኃጢአትን መንገድ በመምረጧ ከእግዚአብሔር ዘንድ ለሚመጣው የተግሳጽ መልእክት እምቢተኛ በመሆኗ የደቡብ መንግስት ይሁዳ የዓለሙ ገናናና ኃያል መንግስት በሆነው በባቢሎን መንግስት እጅ ወደቀ። ሕዝቡ ሁሉ መሪዎቿም በውርደት በካቴና ታስረው በምርኮ ወደ ባቢሎን ተጋዙ። ኢየሩሳሌም ተቃጠለች፣ ቤተ መቅደሱም ፈረሰ፣ የመቅደሱም ዕቃዎች ተወሰዱ። ታላቅ ኀፍረትም በይሁዳ ላይ ሆነ። በምርኮ ዋዜማና ማግስት የእግዚአብሔርን መልእክት በማምጣት ያገለግል የነበረው አብሮ የተማረከው ነቢይ ኤርሚያስ ነበረ። በይሁዳ ንጉሥ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉሥ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከተማረከችበት እስከ አምስተኛው ወር መጣ ድረስ መጣ። የእግዚአብሔርም ቃል እንዲህ ሲል በኤርሚያስ መጣ እያለ ይነግረናል። እንግዲህ ይህንን የምንመለከተው በመጽሐፍ ቅዱሳችን በትንቢተ ኤርሚያስ ላይ ነው።
ኤርሚያስ ኧረ እባካችሁ እያለ እየተናገረ፣ ኧረ እባካችሁ መከራ እየመጣ ነው ንስሐ ግቡ እያለ እያስጠነቀቀ የፈራው ነገር የተናገረው ነገር መሬት ላይ አልወደቀም። ኃያሉና ገናናው የባቢሎን ንጉሥ መጥቶ የእስራኤልን ክብር ወሰደ። ኃያላኗን ማረከ፣ ኢየሩሳሌምን አቃጠለ፣ ቤተ መቅደሱን አፈረሰ። የቤተ መቅደሱን ዕቃዎች ሁሉ ወደ ባቢሎን አጋዛቸው። በዛ ቦታ የቀሩት አቅመ ደካሞች፣ ሽማግሌዎች፣ አካል ጉዳተኞች ብቻ ናቸው። እስራኤልም ይሁዳም መጨረሻቸው ሆነ። እስራኤላውያን ወደ ባቢሎን ተወሰዱ። በባቢሎን እያሉ እስራኤላውያን ሃይማኖት የሚባለው ጠፋባቸው። እግዚአብሔር የሚባለው ጠፋባቸው። ቋንቋቸው የዕብራይስጥ ቋንቋ ድራሹ ጠፋ። አምልኮተ እግዚአብሔር ቀረ። ብዙ ነገሮች የነበረው እንዳልነበረ ሆነ። በባቢሎን እያሉ ከአሕዛብ ጋር መቀላቀል ሆነ። የተቀደሰው ሕዝብ ከአሕዛብ ጋር መዳቀል ጀመረ። Image መጥፋት ጀመረ። የርስቱን ቅሬታ የማያጠፋ እግዚአብሔር፣ ቃሉን የሚጠብቅ እግዚአብሔር በኤርምያስ ሲናገር እንደዚህ ብሎ ነበረ። በባቢሎን ተቀመጡ፣ ጥቂቶች አትሁኑ፣ እርሻን እረሱ፣ ልጆቻችሁን ከልጆቻቸው ጋር አጋቡ። እኔ እግዚአብሔር ራሴ 70ው ዓመት በባቢሎን ሲፈጸም ራሴ አወጣችኋለሁ። እስከዚያ ግን በባቢሎን መቆየት አይቀሬ ነው ብሎ እግዚአብሔር ተናገረ። እንግዲህ ነቢይ ኤርሚያስ የተወሰኑ ጊዜዎችን በባቢሎን አገልግሏል። በትንቢተ ዳንኤል መጽሐፍ ላይ የምናነባቸው በሙሉ የተከናወኑት በእስራኤል ምድር አይደለም፣ በባቢሎን ምድር የተከናወኑ ናቸው። ሕዝቅኤልም እንደዚሁ ያገለገለውና መልእክት ያመጣ የነበረው በባቢሎን ተቀምጦ ሳለ ነው። እንግዲህ ይሄንንና ይሄንን የሚመስሉ ብዙ ነገሮች የተከናወኑት ይሁዳ የሚባለው ከፈረሰ በኋላ ነው። እስራኤላውያን ሽማግሌዎች ተሰበሰቡ። እስራኤላውያን አባቶች ተሰበሰቡ። ምንድነው ማድረግ ያለብን? የእስራኤል ፍጻሜ ምንድነው የሚሆነው? የእስራኤል ቅሬታ ምንድነው የሚሆነው? ተሰብስበው መምከር ጀመሩ። አይሆንም፣ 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 በዚህማ መቀጠል የለብንም። እስራኤልን የሚጠብቅ፣ እስራኤል በባቢሎን የሚጠብቅ አንድ ፕሮግራም መቅረጽ መቻል አለብን። የተቀደሰውን ሕዝብ ጽዋው እስከሚሞላ የነሱ ዘመን ደግሞ እስከሚፈጸም ድረስ በባቢሎን እያሉ እንዴት መጠበቅ አለብን? በብሉይ ኪዳን ቅዱሳት መጽሐፍት ውስጥ የማናነባቸውን አንዳንድ ነገሮች የእስራኤል ሽማግሌዎች መስራት ጀመሩ። ምን እናድርግ አሉ። 10 አይሁዳዊ አንድ ላይ፣ 10 አይሁዳዊ አንድ ላይ እያደረግን የቤት ለቤት ፕሮግራም እንጀምር። 10 ለ1 የሚባል አደረጃጀት እንጀምር። ይሄ የጸሎት ቤት እየተሰበሰቡ ከሕጉ ያንብቡ፣ ጸሎት ይደረግ፣ ሻባት ወይም ሰንበት የሚባለውን መለማመድ ይጀምሩ። ደግሞ አባታችን ሰለሞን እኮ ወደዚህ ቤተ መቅደስ ፊታቸውን አዙረው ቢጸልዩ ስማቸው ብሎ ጸልዋል። እግዚአብሔርም ያንን ጸሎት ሰምቶ በክብር መልሶለታል። ስለዚህ አይሁዳዊ ሁሉ ፊቱን ወደ ቤተ መቅደሱ እያዞረ ይጸልይ፣ ማስታወሻም እንዲሆን ለምልክትም እንዲሆን ወደ የቤተ መቅደሱን ድንኳን ማስታወሻ እንዲሆን ጣሊት የሚባል ነገር፣ ድንኳን የሚባል ነገር እናዘጋጅ። እስራኤላውያን ወደ ቤተ መቅደስ ወይም ወደ ምኩራብ ሲገቡ የሚያደርጉትን ጣሊት ሻርፕ የሚመስል ነገር ማለት ነው። እሱንም ያስጀመሩት በባቢሎን እያሉ ነው። እዛ ጣሊት ላይ ያህዌ ጽድቂኑ፣ እግዚአብሔር ጽድቃችን ነው በሚል ይለብሱታል። ማንኛውም አይሁዳዊ ወደ ምኩራብ ሲገባ ያንን ጣሊት ያደርጋል። ይሄ ብቻ አይደለም። በጭንቅላታቸው ወይም በራሳቸው ላይ የሚያደርጉት ኪፓ የሚባል ኮፍያ የሚባል ነገር አይሁዳውያን በባቢሎን እያሉ ጀመሩ። እንግዲህ የምኩራብ አምልኮ የሚለውን last time ም አንስቼላችኋለሁ፣ ዛሬም እየደገምኩት ነው። ይሄ ብቻ አይደለም። በጣሊቱ ጫፎች ላይ corner ኦች ላይ ዚት ዚት የሚባሉ አይሁዳዊ ሁሉ ሕጉን እንዳይረሳ በእዚያ ላይ እንዲቀመጥ ይደረግ፣ በጣሊቱ ላይ ይደረግ፣ እንዲሁም በቀበቷቸው ላይ በወገባቸው ላይ ያድርጉት።
ይሄ ብቻ አይደለም። አሁን አንጋፋ በሚባሉ አብያተ ክርስቲያናት በኦርቶዶክስ ብትሉ፣ በካቶሊክ ብትሉ፣ በነባር የወንጌላውያን አብያተ ክርስቲያናት ብትሉ liturgy የሚባል ነገር አለ። የአምልኮ የቅዳሴ የስነ ስርዓት መጽሐፍ ማለት ነው። ያንን liturgy ም የአይሁድ ራባዮች በባቢሎን እያሉ ያደራጁትና ያዘጋጁት ነው። እኔ በማገለግልበት ቤተ እምነት እንዲሁም በሌሎችም የወንጌላውያን አብያተ ክርስቲያናት በነባሮቹ የእምነት መግለጫ የሚባል አለ። እስራኤላውያንም የእምነት መግለጫ አዘጋጅተው ማለት ነው በዘዳግም ምዕራፍ 6 ቁጥር 4 ላይ ሻማ እስራኤል የሚለውን እንዲሁም ዘሌዋውያን ምዕራፍ 23ን መሰረት አድርጎ የአይሁድ liturgy በባቢሎን እያሉ መስራት ጀመሩ። ይህንን የቤት ለቤት ፕሮግራም ወደ ምኩራብነት ተቀየረ። ይሄ የአምልኮ ስርዓት እያደገ መላውን አይሁዳዊ በባቢሎን ማስተሳሰር ጀመረ። እንግዲህ በባቢሎን ቆይታቸው የሰሩት ስራ ይሄ ነበረ። የመጨረሻው ነጥቤ 10ኛው ማለት ነው የምርኮ ዘመን ፍጻሜና ከባቢሎን መመለስ የሚል ነው። ከ538 እስከ 435 እስራኤላውያን ከባቢሎን የተመለሱበት ዘመን ነው። ዳሪዮስ መንገስ በጀመረ ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ው ዓመት እግዚአብሔር በቃሉ በነቢዩ ለኤርሚያስ የተናገረው የዓመቱ ቁጥር በመጽሐፍ አስተዋልኩ። ዳንኤል ምዕራፍ 9 ቁጥር 2 ላይ እኔ ዳንኤል በዛ እያለሁ wise man ዳንኤል፣ ነቢዩ ዳንኤል የኢየሩሳሌም መፍረስ እግዚአብሔር በባቢሎን የምትቀመጡበት ዓመት የወሰነው ዘመን መፈጸሙን በመጽሐፍ ተጽፎ አስተዋልኩኝ። እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ መልሳችሁ ዘንድ መልካሚቱን ቃል እፈጽምላችኋለሁ። ኤርሚያስ ምዕራፍ 29 ቁጥር 10 ላይ። እንደዚሁም በእዝራ መጽሐፍ ላይም ተጽፎ የምናገኘው ነገር አለ። በኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያው ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደግሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድር መንግስታትን ሁሉ ሰጥቶኛል። በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል። ሃሌሉያ! እንግዲህ እግዚአብሔር የተናገረውን የሚፈጽም አምላክ ነው። እስራኤላውያን ወይም ደግሞ ይሁዳ በባቢሎን የነበራትን የቆይታ ጊዜ፣ የቅጣት ጊዜ 70ው ዓመት ሲፈጸም እኔ ራሴ አወጣቸዋለሁ ብሎ ነበር። ይሄ ቂሮስ የሚባለው ሰው በጣም የሚደንቅ ሰው ነው። ቂሮስ በጣም የሚደንቅ ሰው ነው። እስራኤላዊ አይደለም፣ አይሁዳዊ አይደለም። ታሪኩን ያጠኑ ሰዎች፣ የቂሮስን ታሪክ ያጠኑ ሰዎች የዚህን ሰው ታሪክ በኢሳይያስ ምዕራፍ 45 እና ምዕራፍ 46 ላይ ታነቡታላችሁ። ቀኝ እጁን ለያዝኩት ለቂሮስ የእስራኤል አምላክ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችን ደልዳላ ሜዳ አደርጋለሁ፣ የተዘጋውንም በር ከፍታለሁ፣ የናሱንም ደጅ ቆርጣለሁ፣ የተሰወረ መዝገብ አዘጋጅቼልሃለሁ። አንተ ፓስተር ነህ፣ አንተ የሕዝቤ እረኛ ነህ። ላንተ የተለየ treasury አዘጋጅቻለሁ፣ ስውር መዝገብ አዘጋጅቼልሃለሁ። ይሄ ሰውዬ ማን ነው? ሳይወለድ ከ138 ዓመት በፊት ትንቢት የተነገረለት ነው። በኢሳይያስ በኩል ቃል የመጣለት ሰው ነው። ግን ይሄ ቂሮስ ማን ነው? ታሪኩን የጻፉ ሰዎች እንደዚህ ይላሉ። የቂሮስ እውነተኛ ወላጅ አባት አይታወቅም። የቂሮስ እውነተኛ ወላጅ እናት አትታወቅም። ቂሮስ ተጥሎ የተገኘ ሰው ነው። አንድ ገበሬ ግን አግኝቶት ለነፍሴ ብሎ ማለት ነው ያሳደገው ሰው ነው። በዘላለም የእግዚአብሔር አጀንዳ ውስጥ ግን እስራኤልን ይሁዳን ከባቢሎን ወደ ምድራቸው እንዲመለሱ እግዚአብሔር የተጠቀመበት ሰው ነው። ይህንን mission የሚያደናቅፍ ሰው ካለ ቤቱ ይፈርሳል። ቤቱ የቆሻሻ መጣያ ይደረጋል። እሱም በስቅላት ይቀጣል።
ለዚህ ጉዞ ደግሞ የሚያስፈልገውን ነገር ሁሉ ከመንግስት ወጪ እንዲደረግ ፈቅጃለሁ ያለ ሰው ነው ቂሮስ። ይህን ፕሮግራም እንዲመሩ እዝራን እግዚአብሔር ተጠቅሟል። ነህምያን እግዚአብሔር ተጠቅሟል። ይሄ ቂሮስ የሚባለው ሰው የሚያስፈልጋቸውን በጀት ብቻ አይደለም፣ መዝገብ ይምጣልኝ አለ። የቤተ መቅደሱ የቤተ መንግስቱ መዝገብ ሲቀርብ ከባቢሎን ሲመጡ፣ ከይሁዳ ሲመጡ፣ ከሀገራቸው ሲመጡ፣ ቤተ መቅደሳቸው ሲፈርስ፣ አይሁዳውያን ቤታቸውን ሲለቁ፣ ቤተ መቅደሳቸው ሲቃጠል የተዘረፈ ንብረት ተመዝግቧል። በተለይ የቤተ መቅደሱ ዕቃዎች በሙሉ ተመዝግቧል። የእስራኤል ሽማግሌዎች ይምጡ አለ። ለእስራኤል ሽማግሌዎች አንድ ሁለት ሶስት ብላችሁ አስረክቡ አለ። የእስራኤል ሽማግሌዎች ተረከቡ። በዚያን ጊዜ ከባድ የነበረው በዚህ ዘመን ውስጥ የምርኮ ዘመን ፍጻሜና ወደ ባቢሎን መመለስ በሚለው ውስጥ ከባድ ችግር የነበረው ከአሕዛቡ ዘንድ አልነበረም። እስራኤላውያን በሁሉ ተባርከው ስለነበረ፣ በባቢሎን በሀብት ደርጅተው ስለነበረ፣ የባቢሎን ኑሮ ተመችቷቸው ስለነበር ወደ መካከለኛው ምስራቅ መምጣት፣ ወደ እስራኤል ምድር መምጣት፣ ወደ ተስፋይቱ ምድር መምጣት፣ ወደ በረሃ መምጣት ፍቃዳቸው አልነበረም። ነገር ግን እግዚአብሔር ልባቸውን ያስነሳ የአገር ሽማግሌዎች እነ እዝራ፣ ነህምያ፣ ሐጌ፣ ዘካርያስ፣ ታላቁ ካህን ኢያሱ፣ የሕዝብ መሪ የነበረው ዘሩባቤል፣ እነዚህ ወገኖች በተለያየ trip ወደ ተስፋይቱ ምድር መምጣት ጀመሩ። ይህንን የብሉይ ኪዳን መጽሐፍትን ስናጠና እዝራና ነህምያ አንድ መጽሐፍ ነበር፣ ሁለት መጽሐፍ አልነበረም። እዝራ የሚባለው ስለ ቤተ መቅደሱ ነው የሚያወራው፣ ስለ መሰረት መጣል ነው የሚያወራው፣ ስለ መለኮታዊ አገልግሎት ነው የሚያወራው። እዝራ ግን መጥቶ ስለ ቅጥር ነው የሚናገረው፣ ስለ ወሰን ነው የሚናገረው፣ ስለ ድንበር ነው የሚናገረው። ወደ ምድሪቷ ሲገባ ያደረገው ማንም ሳይኖር ምድሪቷን ሰልሎ ከዚያ በኋላ በ52 ቀን የኢየሩሳሌም ቅጥር ተሰርቶ እንዲያልቅ ነው ያደረገው። የሀገር ልጆች ሁሉ ከ538 እስከ 435 በሙሉ ተሰባስበው ወደ ምድራቸው ገቡ። ሮብዓም ሲነግስ እስራኤልና ይሁዳ የሚባል ለሁለት ተከፍለው ነበር። ከምርኮ በኋላ ግን እስራኤልና ይሁዳ የሚባል ሀገር የለም። አንድ ሉዓላዊት እስራኤል ሆነች። የመጨረሻዎቹ አገልጋዮች ሐጌ፣ ዘካርያስ፣ ሚልኪያስ ካገለገሉ በኋላ አንድ ጸሐፊ ጆሴፈስ የሚባል ጸሐፊ የእግዚአብሔር መንፈስ በእስራኤል አልሰራም፣ ስልጣን ያለው ነቢይ አልተነሳም። ከዚህ ከ435 እስከ ኢየሱስ እስከሚመጣበት 00 እስከሚሆንበት ወይም እስከ 5 ዓመተ ምህረት እስከሚሆን ድረስ በእስራኤል ስልጣን ያለው ነቢይ አልነበረም። ዘመኑ የጨለማ ዘመን ነበረ። እንግዲህ በዳሰሳ መንገድ ከጊዜ አንጻር ከፋፍለን የምንመለከታቸው እንደዚህ ሲሆን በሚቀጥለው ጊዜ ስንገናኝ ከአብይ ነቢያት ጀምረን ደግሞ አንዳንድ እውነቶችን ከብሉይ ኪዳን መጽሐፍ ላይ የማሳያችሁ ይሆናል። ጌታ በነገር ሁሉ ጸጋውን ያብዛላችሁ። ሻሎም።